ሰላም አምባሳደር፣ በቅድሚያ እናመሰግናለን። እንደምን አሉ?
ሰላም ሰለሞን፣ እንደምን አለህ? እድሉን ስለሰጠኝ በጣም አመሰግናለሁ።
እሺ አምባሳደር፣ እናመሰግናለን። አምባሳደር፣ ያው የአጊቱ ጉዳይን በተመለከተ ወይም ህይወት ማለፍን አስመልክተን እዛ ላይ ጥቂት ቆይታ እናድርጋለን። አምባሳደር፣ የአጊቱ ህልፈቷ ምንድን ነው ሊባል ይችላል? ምናልባት ፖሊስ የሚያዘው ጉዳይ ስለሆነ እስካሁን ያለው ነገር በፖሊስ በኩል የተጠናከሩ መረጃዎች ምን ይመስላሉ?
አጊቱ በህይወት ዘመኗ በስራዋ በጣም ታታሪ እንደነበረች እንዲሁም ደግሞ በአካባቢው ታዋቂና ተወዳጅነትን ያተረፈች ስኬታማና ለሌሎች ሴቶች አርአያ የነበረች ሴት ስትሆን የህልፈተ ህይወቷ ዜና ሲሰማ በአሰቃቂ ሁኔታ ህይወቷ ያልፋል ተብሎ የማይገመት ያልተጠበቀ አስደንጋጭ እንደነበረ ማየት የሚቻል ይመስለኛል። እንግዲህ ከጉዳዩ ጋር በተያያዘ የፖሊስን ሂደት ስናይ በእኛ በኩል በቦታው በመገኘት የሚመለከታቸውን የአካባቢ ባለስልጣናት በማነጋገር ባገኘነው መረጃ መሰረት በወንጀል የተጠረጠረውን ግለሰብ በአጭር ጊዜ ውስጥ መያዛቸውንና የምርመራ ሂደት እንደቀጠለ እንደሆነ ገልጸውልናል። ለጊዜው ያለው መረጃ ወንጀሉን ያመነ ሲሆን ሌሎች የአስከሬን ምርመራ በታዩት ምልክቶች አሁንም የምርመራ ሂደቱ እንደቀጠለ መሆኑን ማወቅ የቻልንበት ሁኔታ እንዳለ ማየት ይቻላል።
አንድ የሰማነው ጉዳይ የአጊቱ ጉደታን ህልፈት ተከትሎ የዘረኝነት ጥቃት ይደርስባት እንደነበረ ሲነገር ነበር እና ምናልባት ኤምባሲው ስለዚህ የሚያውቀው ነገር አለ? ምንድን ነው ስለ ጉዳዩ ያላችሁ መረጃ?
በእርግጥም የዘረኝነት ጥቃትን በተመለከተ በእኛ በኩል ማለት በኤምባሲው ከህልፈተ ህይወቷ በኋላ በሰማነው ዜና መረዳት የቻልን ቢሆንም ከሚመለከታቸው አካላት ጋር በቦታው ተገኝተን በተነጋገርንበት የሚያሳየው የምርመራ ሂደቱ ያልተጠናቀቀ ስለሆነ ከዚህ በፊት ከነበረው ሁኔታ ጋር የሚያያዝ መሆኑን ወይም አለመሆኑን በምርመራ የሚጣራ መሆኑን ፖሊሶች ገልጸውልናል ማለት ነው።
ህይወቷ ካለፈ በኋላ ምናልባት በኤምባሲው በኩል በእናንተ ማለት ነው ምን እየሰራችሁ ነው? በጣሊያን የመንግስት አካላት በኩል የተሰጠውስ ምላሽ ምን ይመስላል?
ኤምባሲው ጉዳዩን ከሰማን ጊዜ ጀምሮ በቅድሚያ ከውጭ ጉዳይ ሚኒስቴር ጋር በጉዳዩ ዙሪያ ላይ ግንኙነት already ጀምረናል። ሁለተኛ ድርጊቱ በተፈጸመበት ቦታ በመሄድ ከሚመለከታቸው ባለስልጣናት እንደዚሁም ከፖሊሶችም በመገናኘት ስለ ጉዳዩ መነጋገርና መረጃ ማሰባሰብ የቻልንበት ሁኔታ ነው ያለው። ሶስተኛ ከሟች ቤተሰብ ጋር ግንኙነት በመፍጠር አስከሬኑ ወደ አገር ቤት የሚሸኝበትን መንገድ ለማመቻቸት እየተሰራ ነው። ሌላው ከከተማው ከንቲባ ጋር በመገናኘት በተለይም በርካታ ንብረቶች ያሏት በመሆኑ ንብረቶቿ የሚጠበቅበትን ሁኔታ ማመቻቸት የቻልንበት ሁኔታ እንዳለ ማየት ይቻላል። ከዚሁ ጋር በማያያዝ ቤተሰቦቿን አስመልክቶ ያው ቤተሰቦቿን ማግኘት ችለናል። ስለዚህም አስከሬኑን በክብር ለመሸኘት ቅድመ ዝግጅት ስራ እየተሰራ ያለበት ሁኔታ እንዳለ ማየት ይቻላል።
በጣም ተወዳጅ ናት እንደሰማሁትና ኢትዮጵያውያን የሆኑም ስደተኞችም የተለያዩ ሀገራት ዜጎች ዘንድ የፈጠረው መረበሽ ድንጋጤም እንዳለ ሰምቻለሁ እና እንደው ስለሱ ቢነግሩን ደስ ይለናል።
በአጠቃላይ በተለይ በጣም ተወዳጅ ከመሆኗ ጋር ተያይዞ በኢትዮጵያዊም ሆነ በስደተኛው ብቻም ሳይሆን በአካባቢው ማህበረሰብ በርካታ ስራዎች ተሰርተዋል። በዚህ ሂደት በኢትዮጵያዊም ሆነ በማህበረሰቡ ዘንድ በጣም ተወዳጅ፣ ጎበዝ፣ አርአያ በመሆኗ የአካባቢው ማህበረሰብም ሆነ ኢትዮጵያውያን ታህሳስ 21 ቀን ጸሎትና የሻማ ማብራት ስነስርዓት ተካሂዷል። ሁለተኛ የአካባቢው ማህበረሰብ ፕሮጀክቱ መቀጠል ስላለበት በስሟ እንዲቀጥል ከፍተኛ ፍላጎት ያላቸው በመሆኑ በአሁኑ ሰዓት በራሳቸው ተነሳሽነት ገንዘብ የማሰባሰብ ስራ የጀመሩበት ሁኔታ ነው ያለው። ሌላው የመጨረሻው ያው ድርጊቱ በጣም አጸያፊና አሳፋሪ ከመሆኑ ጋር እና ከፍተኛ ወንጀልም በመሆኑ በከፍተኛ ደረጃ ያወገዙበት ሁኔታ እንዳለ ማየት ይቻላል።
ለማንኛውም አምባሳደር ስለሰጡን መረጃ እናመሰግናለን። መልካም ጊዜ ይሁንልዎት።
ስለሰጠኝ እድል ሰለሞን በጣም አመሰግናለሁ። መልካም ጊዜ።
እሺ አድማጮቻችን፣ እዚሁ ጉዳይ ላይ ቆይታ እናደርጋለን። የአጊቱን ጉዳይ መሰረት አድርገን ቤተሰቦቿ እዚህ አዲስ አበባ ያሉትን ለማውራት ሙከራ እናደርጋለን። አሁን ስላገኘናቸው ማለት ነው። መጀመሪያ ላይ ሙከራ አድርገን ነበረ። ወንድሟን ኪያን አግኝተነዋል። መጠነኛ ጥቂት ቆይታ እናደርጋለን። ጤና ይስጥልን ኪያ፣ እንደምን አለህ?
መስገን።
የአጊቱ ታላቅ ወይስ ታናሽ ወንድም ነህ? ምን አይነት እህት ናት? ስለ እሷ ጥቂት እስቲ ንገረን።
ታናሽ ወንድም ነኝ። በቤታችን አጊቱ ሁለተኛ ልጅ ነች። ከመጀመሪያም ጀምሮ ጠንካራ ሴት፣ ከልጅነቷም ጀምሮ ከሀገር ወጥታም በመጀመሪያ ወደ ሶሺዮሎጂ ትምህርት ተምራ ከዛም ወደ ግል ስራዋ በመሰማራት በ agriculture ላይ በጣሊያን ሀገር ያው ጥሩ ስራዎችን በመስራት ስደተኞች ላይም ብዙ ሰርታለች።
እኔ ምልህ ለመጨረሻ ጊዜ የተደዋወላችሁት መቼ ነው? አውርታችሁ ነበረ? ህልፈቷን የሰማህበትን አጋጣሚ መግለጽ ከቻልክ።
ለመጨረሻ ጊዜ ያወራነው ይሄ ነገር እንደ ማታ ወይ እንደ ሌሊት ከመከሰቱ አንድ ቀን ጠዋት ላይ፣ በዛን ቀን ጠዋት ላይ ቢያንስ ለ40 ለ50 ደቂቃ የሚሆን conversation ነበረን። ምንም አይነት ምልክት ያየሁት ነገር የለም። ያው
አሁን እንደሰማሁት አስክሬኗ ያው ጣሊያን ነው የሚገኘው። እንደ አጋጣሚ አንድ ታላቅ ወንድማችሁ ይመስለኛል ካናዳ አስክሬኗን ለመቀበልም ወደዚህ ለማምጣትም እንቅስቃሴ መጀመሩን ሰምቻለሁ። በምን አይነት መልኩ ለማሳረፍ አስባችኋል? ከኤምባሲው ጋር ያወራችሁት የተነጋገራችሁት ነገር አለ?
እዚህ ካለው የጣሊያን ኤምባሲ ጋር መጀመሪያ ላይ ያው ንግግር አድርገናል። እንዴት አድርገን እንደምናመጣው የውጭ ጉዳይ ሚኒስቴር ቆንስላ ጽሕፈት ቤት በጣም ላመሰግን እወዳለሁ። ጥሩ ትብብር አድርጎልናል። ከዚህ ያለውን የትብብር ደብዳቤ በአስቸኳይ ጽፎ ፋክስ አድርጎልናል። ከዚህ በኋላ ያለው ጉዳይ ከዛ ከጣሊያን ሀገር ያው አስክሬኑን ወደዚህ ማምጣትና እዚህ ሀገሯ ላይ ለማሳረፍ ነው ሀሳባችን።
ያው ህይወቷ እንዲያልፍ ያደረገው ግለሰብ ገዳዩዋ የተጠረጠረው ያው አምኖ ተይዟል እና እንደው ፍትህን ትሻላችሁ ብዬ አስባለሁኝና ምንድን ነው መልእክታችሁ?
ያው አሁንም ቢሆን ያው በመጣራት ላይ ያለ ጉዳይ ቢሆንም ያው ኢትዮጵያዊ እንደ ኢትዮጵያዊ concern የሚያደርገው በመሆኑ በኢትዮጵያ መንግስት ይሁን በጣሊያን ባለው authority ጉዳዩ በአጽንኦት ታይቶ ትክክለኛው ማጣሪያ ተደርጎ ትክክለኛው information ያው እንዲሰጠንና ፍትህ እንዲሰጠን እንጠይቃለን።
እሺ፣ በጣም እናመሰግናለን ኪያ።
እኔም አመሰግናለሁ።
እሺ።